ይላል ማለት ነው። እኔ ያን ነገር መስጠት የምችለው ለባለቤቴ ብቻ ነው። እንግዲህ ኢትዮጵያ ውስጥ በጣም የማደንቃትኝ መሰረት መብራቴን ነው። መሰረት መብራቴን በጣም ወዳታለሁ፣ በጣም አደንቃታለሁ። እድሉ ገጥሞኝ ደግሞ በዚህ አጋጣሚ ከዚህ ሀገር መጥታ በአካል ተገናኝተናል። በአካል አግኝቻታለሁ ማለት ነው። በቃ ልቡ ስስ፣ የእናት ስስ፣ በቃ ስስ ልብ ያለው ሩህሩህ የሆነ ወንድሟ። ዩቱብ ለእኔ ቢከፍለኝ ገንዘብ 5 ሳንቲም አልፈልግም። ይሄ በቃ ቃል አይደለም ቃል ነው። እኔ አንቺን ለመግለጽ ቃላቶቹ በጣም ያጥሩኛል። ምክንያቱም እኔ በዛ ሰዓት አንቺን የጎዳሁሽ አልመሰለኝም። አሁን ግን ሳስበው ለካ ጎድቼሻለሁ። እግሬን እንደዛ እያነሳው ስልክልሽ፣ ብረቱን እያነሳው ስልክልሽ አንቺ ስፍስፍ እያልሽ እያለቀሽ ነበር። አይዞሽ ትግራዋይ ነው ልጁ እኛን መኪና የገጨን እና የገጨን ነው ሆነ ብሎ ነው። ጋዜጠኞቹ በቃ የማታ የማታ ዜናቸው ብለው የሚያቀርቡት የእኛን የመኪና አደጋ ነበር። አሁን የምኖረው ደግሞ እስራኤል ሀገር ነው።
የዛሬዋ እንግዳችን እምነቴን አልክድም ስትሆን ይህንን ቪዲዮ share አድርጉት። በጣም አዝናኝና በጣም አሳዛኝ የሆኑ ነገሮች ታካፍልናለች። የዛሬው ይለያል። ከመሰረት መብራቴ ጋርም ያላትን ግንኙነት የምናየው ይሆናል ማለት ነው። Link ኳን፣ እምነቴን አልክድም link ኳን መጀመሪያው comment ላይ አስቀምጥላችኋለሁ። እየገባችሁ ቤተሰብ አድርጓት፣ subscribe አድርጓት። የሚገርመው ነገር ከዩቱብ ምንም አይነት ገንዘብ እንደማትፈልግና የተቸገሩ አባቶችን እንደምትረዳ ነው። በጣም የሚያመሳስለን ነገር ነው። እኔም የተቸገሩ እናቶችን የምረዳበት ቻናል ነው። ስለዚህ አበረታቱን፣ like፣ share በማድረግ አብረን እንከታተል።
ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ እንደምን አላችሁልኝ? እኛ ደህና ነን፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። ጀማልዬ ወንድሜ በጣም እግዚአብሔር ይስጥልኝ። የምወድህና የማከብርህ ወንድሜ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ወደ ቤትህ የክብር እንግዳ አድርገህ ስለጋበዝከኝ አመሰግንሃለሁ ወንድም አለ፣ እግዚአብሔር ይስጥልኝ። ጀማልዬ ያው ጥያቄዎችን ጠይቀኛል ማለት ነው። እንግዲህ ጥያቄዎችን እስከሚችለው ድረስ እመልሳለሁ ማለት ነው። ጥያቄ አንድ ምን ብሎኛል? ትውልድ ቦታሽ የት ሀገር ነው? አሁንስ ያለሽበት ሀገር ማን ይባላል? ስለ ሀገሩ ትንሽ ብታስረጅኝ ነው የሚለው። እንግዲህ የትውልድ ቦታዬን እኔ ሳልናገር አለባበሴ ይግለጸው ብዬ ዛሬ እንደዚህ ለብሼ መጥቻለሁ ማለት ነው። እንግዲህ ደግሞ ይሄ አለባበሴንን የማታውቁት ካላችሁ እኔ የትውልድ ሀገሬ ጎንደር ነው። የተወለድኩትም ደግሞ ገጠር ነው። ጎንደር ክፍለ ሀገር ትንሽዬ ከተማ አለች ማለት ነው። ከዛ ነው የተወለድኩትኝ። አሁን የምኖረው ደግሞ እስራኤል ሀገር ነው። እስራኤል ሀገር ማለት በጣም ምርጥ ሀገር ነች። ጥሩ ሀገር ነች። ሁሉም በሰላም የሚኖርባት፣ ዜጋና ቱሪስቱንን ለይታችሁ የማታውቁበት፣ መብታችሁ ተጠብቆ መብታችሁን ማንም ሳይነካባችሁ ልክ እንደ ሀገሪቱ ዜጋ እንደሆነው ሰው እኩል ተናግራችሁ እኩል ሰርታችሁ የምትኖሩበት ሀገር ነው። ሕጉን ጠብቃችሁ በስነ ስርዓቱ ተኖራችሁ ማለት ነው። ያው ሕግ የሚጥስ ነገር ካለና ሕግን የሚነካ ካለ ወደ ሀገር ትላካላችሁ ማለት ነው። ግን የሀገሪቱንን ሕግ ጠብቆ ለኖረ ሰው እስራኤል ሀገር ማለት በጣም ምርጥ ምርጥ ሀገር ነች እና ምርጥ ሀገር ነች በሚለው ድስቅ ያለ ማለት ነው። ሁለተኛ፣ ባለሽበት ሀገር ከባድ የመኪና አደጋ ተከስቶብሽ እስከ ቤተሰቦች ያውቃለሁ። ምክንያቶቹን ብታስረጅኝ እና ሆን ተብሎ ነው ወይስ በድንገት ነው ይላል ማለት ነው። ጀማልዬ አዎ እንግዲህ ወደኋላ መለስከኝ ማለት ነው። ሶስተኛ ዓመታችን አሁን ባለፈው August 3 ላይ አክብረናል ማለት ነው። ሁለተኛ የተወለድንበት ልደታችን ነው በሚል አክብሬዋለሁ ማለት ነው። አዎ ጀማልዬ፣ ባለሁበት ሀገር በጣም ከባድ የማይባል፣ በቃ በሀገሪቱ ታይቶ የማይታወቅ እንደዚህ አይነት የመኪና አደጋ ደርሶም አያውቅም። 3 ወር ሙሉ በጋዜጠኞቹ በቃ የማታ የማታ ዜናቸው ብለው የሚያቀርቡት የእኛን የመኪና አደጋ ነበር። በ2019፣ በኢትዮጵያ ደግሞ በ2011 ቅዳሜ ቀን በ27 ሐምሌ 27 ነበር ከቀኑ 5 ሰዓት በኢትዮጵያ አቆጣጠር፣ በውጭ ሀገር ደግሞ አቆጣጠር በ11 ሰዓት August 3 8ኛ ወር ከቀኑ 11 ሰዓት ላይ ነበር የተገጨ ነው። መኪና እንዴት ተገጫችሁ? ጠዋት እኛ ቤተክርስቲያን ሂደን አርፍደን ጨርሰን የልጆቹ ፓርክ ነበረ ማለት ነው። የፓርክ ላይ ድግስ ስለነበረ ልጆችንን ወደ ፓርክ ድግስ ዘን ለመሄድ ተዘጋጅተን ወጥተን ፓርኩ ከቤታችን የ5 ደቂቃ በእግራችን ነበር የምንሄደው። ወደዛ ልንሄድ ስንወጣ ቴሌፎን በተደጋጋሚ ለባለቤቴ ይደወልለት ነበር። ማን እንደሆኑ እነማን ጋር እንደሆኑ የሚያወራን አላውቅም። ምክንያቱም የሚያወራውን ማን ነው ምናምን ብሎ መጠየቅ እኔ ይደብረኛል ማለት ነው። እና ከዛ ያው ወጥተናል ወጥተናል እየመጣን ነው ምናምን ይላል። ለካ እነሱ ሌሎቹ በሌሎቹ ሰዎች እያስደወለ ነው ማለት ነው። እና ያው ተዘጋጅቶ ሆነ ብሎ ነው መኪና አደጋውን ያደረሰብን። መኪና የገጨን ኢትዮጵያዊ ነው። ኢትዮጵያዊ ትውልድ ሀገሩ ደግሞ ትግራይ ነው። ያው ትግራዋይ ነው ልጁ እኛን መኪና የገጨን እና የገጨን ሆነ ብሎ ነው። ምክንያቱም የሆነ ስብሰባ ላይ ከባለቤቴ ጋር አለመስማማት ተነስቶ በዛ አለመግባባት እንደነበራቸው ነው ከተገጨን በኋላ የሰማሁት ማለት ነው። ያው እግዚአብሔር ትዕግስቱን ይስጠን፣ ሁላችሁንም ቢሆን ትዕግስቱን ይስጣችሁ። ምክንያቱም ትዕግስት በማጣታችን ብዙ ነገሮችን እናጣለን። ትዕግስት በማጣታችን በአንድ ደቂቃ የአንድን ቤተሰብ ሕይወት በሙሉ እናጠፋለን። ስለዚህ ሰውን በመግደል ወይንም ሰውን አካለ ጎደሎ በማድረግ ወይንም ሰውንን በማቁሰል አትበቀሉ እህቶቼ። በቀል እኮ የእግዚአብሔር ነው እና ስለዚህ በዓለም ዙሪያ ያላችሁ ኢትዮጵያውያን እህት ወንድሞቼ በቀል የእግዚአብሔር ነው እና የተጣላችሁት ሰው ካለም ከቻላችሁ ታረቁትኝ፣ ካልቻላችሁ ደግሞ አትበቀሉትኝ። በቀል መጥፎ ነው። ከዛ ደግሞ ሶስተኛውን ስሄድ ከሀገር ከወጣሽ ስንት ዓመትሽ ሆነሽ? ለምንስ በምንስ ምክንያት ወጣሽ? እንዴትስ ወዳለሽበት ሀገር ለመሄድ ተሳካልሽ ነው የሚለው። እኔ ውጭ ሀገር ማለት ምን እንደሆነ አላውቅም የነበር። ከሚገርማችሁ በጣም ብዙ ታሪኮች አሉኝ። ያው በዚህ ሰዓት ተናግሬ የማልጨርሰው ስለሆነ ነው እንጂ እኔ ወደዚህ ሀገር የመጣሁት እግዚአብሔር ፈቃዱ ሆኖልኝ ነው። አንደኛ መጽሐፍ ቅዱሱ ሲናገር ውችን ምድር የሚረግጣት እግዚአብሔር የፈቀደለት ነው እንጂ ራሱ ለሙሴ እንኳን ወዚች ምድር ላይ አልገባም። ሙሴ ማለት ለእግዚአብሔር በጣም የቀረበ ታማኝ ሰው ነው እና ታማኝ እንትን ነው፣ ለእግዚአብሔር በጣም ቅርብ የሆነ ነበረ፣ ታዛዥ ነበር ማለት ነው። ግን ሀገሪቱን በሩቅ ታያታለህ እንጂ አትገባባትም ነው ያለው የእግዚአብሔር ቃል። ሙሴ እስራኤሎችን ከግብፅ ባርነት አውጥቶ ሌሎቹ ሲገቡ እስራኤል ሀገር፣ ሙሴ ግን እስራኤል ሀገር አልገባም። አሻግሮ እያየ እሱ ከማዶ ላይ ነው ሕይወቱ ያለፈችው እና እኔም የእግዚአብሔር ቃል ሆኖልኝ የእግዚአብሔር ቃል ተፈጽሞልኝ ነው ወደዚች ሀገር የገባሁትኝ። በአክስቴ አማካኝነት ነው። አክስቴ ከዚህ ሀገር ትኖር ነበረ። እንደገና የእናቴ ታናሽ የመጨረሻቸው ማለት ነው አሜሪካ ሀገር ነው የምትኖር። አሜሪካ የምትኖረው አክስቴ ከዚህ ሀገር ላለችው እባክሽ እባክሽ አምጫትና ወደ እሱ አምጫት ስትላት፣ ከዚህ ያለችው አክስቴ እንዴ በዚህ አሁን አምጥቻት ካልተስማማትኝ እንዴት ነው ማድረግ የምንችለው? ስራስ እንዴት መስራት ትችላለች? ብላ ብዙ ነገር አድርጋ አውጥታ አውርዳ ነው ወደዚህ ሀገር ያመጣችኝ። እኔ ራሱ ስመጣ ቤተሰቦች እንኳን አያውቁም የነበር። ያው ተደብቄ ነው ሁሉን ነገር አስጨርሼ ወደዚህ ሀገር የመጣሁት ቅርብ መስሎኝ ማለት ነው። እና ወደዛ ከገባው በጣም ብዙ ሰዓት ስለሚፈጅ ሌላ ጊዜ እመጣበታለሁ ይሄን ማለት ነው። እና በዚህ ምክንያት ነው ወደ እስራኤል ሀገር የመጣሁት። አምስተኛ no አራተኛ ማለት ነው። አራተኛ YouTube ለመክፈት ምን አነሳሳሽ? በቻናልሽ ዙሪያ የወደፊት እቅድና ፍላጎትሽ አላማሽ ምንድን ነው ይለኛል። እኔ YouTube ለመስራት የተገደድኩት ሐኪም ቤት ተገጭቼ እንደዛ ድኜ ስወጣ ሁሉም እንግዲህ አካለ ጎደሎ ሆንኩኝ በሚለው ነው የወሰድኩት። አካለ ጎደሎ በኢትዮጵያ እንግዲህ ታያላችሁ ብዙ ስቃይና ብዙ መከራ ነው የሚደርስባቸው ማለት ነው። እኔም ከነሱ ጋር አንዷ ነኝ የሚለውን ነገር ነውና የወሰድኩት። ደግሞ በጣም ብዙም ባይሆኑ የምረዳቸው 10 ሽማግሌዎች አሉኝ። አሁን መስራት ካልቻልኩኝ ወደፊት ምንድን ነው የምሆነው እና ምንድን ነው እነዚህን ሰዎች ማድረግ የምችለው በሚል ነበረ። ሰዎቹ አንቺ YouTube ክፈችና ስሪ፣ መስራት ትችያለሽ፣ ስራ ስለሌለሽ አንቺ ቤት ስለሆንሽ ትሰሪያለሽ አሉኝ። ለዛ ተነሳስቼ YouTube ከፈትኩ ማለት ነው። ያው እንግዲህ ሁላችሁ እንደምታዩትኝ እኛ እንዳየነው እንደመሰማ ነው እና እኛ እንዳቀድነው አይደለም። ዩቱብ ማለት በጣም ከባድ ነው። ሰው የሚያስፈልግህ ነው። ብቻህን የምትሰራው አይደለም። በቃ ብቻህን የሚሰራ አይደለም። እና ያው ለወደፊቱ እግዚአብሔር ቢልልኝና ቢሳካልኝ እኔ በዩቱብ መስራት የምፈልገው ከዚህም በፊት ተናግሬያለሁ። ዩቱብ ለእኔ ቢከፍለኝ ገንዘብ 5 ሳንቲም አልፈልግም። ይሄ በቃ ቃል አይደለም ቃል ነው። እኔ አልፈልግም። ዩቱብ ቢከፍለኝ እንግዲህ ለጊዜው እነዛን ያሉኝን 10 ሽማግሌዎች እረዳበታለሁ። ደግሞ በደንብ እየከፈለኝ ከመጣ እየተስፋፋ ህዝብ ካየው ሰው ካየው እኔ ያው እንደኔ አካለ ጎደሎ የሆኑትን ሰዎች መስራት እንደሚችሉና መስራት እንዳለባቸው ከሰው ጋር እኩል ወጥተው እንዲገቡና መስራት እንደሚችሉ በተለይ በገጠር አካባቢ ያሉ ብዙ አካለ ስንኩላን ከቤት የሚውሉ አሉ ማለት ነው። እነሱንን ሰብሰብ አድርጌ የሆነ አዳራሽ ነገር አሰርቼ ሁላቸውም የሚችሉትን ልብስ መጥለፍም ሆነ ልብስ መስፋት የተለያዩትን ነገሮች ሙያዎችን አሰልጥኜ እነሱ አካለ ስንኩሎቹ እንደኛ መስራት እንዲችሉ ለማድረግ ነው እቅዴ። ምክንያቱም አሁን እናንተ እንደዚህ ስታዩ ሙሉ ሰው መስላችኋለሁ አይደል? ስጨፍር ወጥቼ ስስቅ ምናምን በቃ ሙሉ ሰው ነው የምመስላችሁ። ግን እኔ አሁን በአሁን ባለሁበት ሰዓት ሙሉ ሰው አይደለሁም፣ አካለ ጎዶሎ ነኝ። አካለ ጎዶሎ ነኝ የምላችሁ እንዴት መሰላችሁ? አሁን ለምሳሌ ሄጄ ከዚህ ጋር ይንቀሳቀሳል ምን ይላል እንጂ ወደ ላይ ጨርሼ ላንሳው ብል አሁን አልችልም። ወደ ላይ እጄ አይነሳልኝም። ከዚህ ትከሻዬ ላይ ተሰብሯል ማለት ነው። ያው መኪና የገጨኝ ነው እና አሁን እኔ ይሄ ግማሽ ጎኔ አይሰራም። ግማሽ ጎኔ ጠቅላላ የተያዘው በብረት ነው። ከታች ከመዳፌ ላይ ከውስጡ ከእግሬ መረገጫ ላይ ብረት አለኝ። ያን ብረቱ ደግሞ ልክ ይሄ የሀገራችን የቡና መቁያ የምትመስለው ቆልመም ያለች ብረት አለች አይደል? እሱ መዳፌን እንደዚህ አስዞ ውስጥ ለውስጥ አስገብተው ከላይ እስከታች ብረት አለኝ እና ያው የምንቀሳቀሰው ብረት አለው። አካለ ጎዶሎ ነኝ እንጂ እንግዲህ አካለ ሙሉ አይባልም አይደል? ግን ስታዩኝ እስቃለሁ። እግዚአብሔር ይመስገን ሳቄ ከኔ ስላልተወሰደብኝ እግዚአብሔር ይመስገን። ሳቄ ብቻ አይደለም ያልተወሰደብኝ፣ ልጆቼ፣ ባለቤቴ፣ እኔ በህይወት አለነ ማለት ነው። ስለዚህ ያው ሳቄ ምንጊዜም ከኔ ጋር አለልኝ፣ እግዚአብሔር ይመስገን። አምስተኛ በጣም የሚያማምሩ የሚያሳሱ ልጆች አሉሽ። ሁለቱ መንታ ናቸው ወይ? ፈጣሪ ያሳድግልሽ፣ በትንሹ አስተዋውቂኝ ብሎናል ማለት ነው። ጀማልዬ በመጀመሪያ ስለ ልጆቼ ስለጠየቀኝና ልጆችን ስላደነቅልኝ እግዚአብሔር ይስጥልኝ ወንድም አለም አመሰግናለሁ። ክብር በልልኝ ወንድሜ፣ የምወድ ወንድሜ ማለት ነው። መንታ አይደሉም ጀማልዬ፣ የአመት ከ6 ወር ነው ብልጫቸው። አመት ከ6 ወር ነው ብልጫቸው፣ ግን ሲያቸው መንታ ነው የሚመስሉት። እግዚአብሔር ይመስገን እነሱን የሰጠኝ እግዚአብሔር ስሙ ይባረክ። ስድስተኛ እስኪ ከምትወጃቸውና ወዳጆችሽ ወይንም ጓደኞችሽ ሶስት አመስግኝ እና መልካም ምኞትሽን ተመኝላቸው ይላል። Wow! እንግዲህ ያው በቤትህ ስለተጋበዝኩኝ ቅድሚያ አንተን አላስቀድምም፣ ምክንያቱም በቤቷ ስለተባልክ እንዳልባል ማለት ነው። በመጀመሪያ በዚች በቅርብ ጊዜ የተዋወቅኳችሁን ቤተሰቦቼን ብላችሁ ለእኔ እናንተ ቤተሰቦቼ ናችሁና ቤተሰቦቼ ናችሁ። እጅግ አድርጌ ነው ማመሰግናችሁ እና እናንተን ነው ማመስገን የምፈልገው ማለት ነው። በዚህ አጋጣሚ በጣም ማመስገን የምፈልገው ጸገነትን ነው። ጸገነት ዩቱብ እህቴ ባለሽበት ሰላምሽ ይብዛልኝ። ስለ እሷ ሳነሳኔ እንባዬ ነው የሚመጣብኝ። Oh my God! እንዴት መሰላችሁ? በዛ በታመምኩበት ሰዓት የእግሬን ራሱ ብረቱን ያለበትን እያነሳሁ ልክላት ነበረ። ምክንያቱም የቀለለኝ እየመሰለኝ ማለት ነው። እና በዛ ሰዓት የምታበረታታኝ አይዞሽ የምትለኝ ከጎኔ ያልተለየችኝ በቀን ሁለቴ ሶስት ጊዜ በቴሌግራም እየደወለች የምታበረታታኝና የምታጽናናኝ እህቴ ጸገነት ነች። ጸገነት ዩቱብ እህት አለም ባለሽበት ሰላምሽ ይብዛልኝ። እወድሻለሁ እህት አለም፣ በየትኛውም ቦታ ብትሆኚ ለወደፊቱ እንገናኛለን። በእውነት ነው የምልሽ ጸገነትዬ፣ የምወድሽ እህት አለሜ ክብር በይልኝ። እወድሻለሁ፣ አመሰግንሻለሁ። እሺ ውዴ፣ ለአንቺን ለመግለጽ ቃላቶቹ በጣም ያጥሩኛል።
ምክንያቱም እኔ በዛ ሰዓት አንቺን የጎዳሁሽ አልመሰለኝም። አሁን ግን ሳስበው ለካ ጎድቼሻለሁ። እግሬን እንደዛ እያነሳው ስልክልሽ፣ ብረቱን እያነሳው ስልክልሽ አንቺ ስፍስፍ እያልሽ እያለቀሽ ነበር። አይዞሽ እምነቴ፣ ይህም እኮ ያልፋል እያልሽ ስትይኝ ነበር እና በጣም አመሰግንሻለሁ እህት አለም። ይቅርታ እሺ፣ ይቅርታ ሁላችሁም ማለት ነው። ከዛ ደግሞ ጀማልዬ አንተን ነው ማመስገን የምፈልገው ማለት ነው። ደግሞ በአንተ ደግሞ ያገኘኋቸው ሰዎች ስላሉ ማለት ነው። እኔ ከጀማል ቤት ስሄድ ምንም አልነበረኝም። ገና ወደ 300 ወይም 400 subscribe ነው የነበረኝ። በዛ ሰዓት ጀማልን ተዋውቄ ወደ ጀማል ቤት ስሄድ እሱ ያደማምር ነበር እና ጀማልዬ ታሪኬን ነግሬው ታሪኬን ስለሚሰማ ስላወቀ በጣም ጀማል ማለት በቃ የሆነ ስስ ልብ ያለው፣ በቃ የእናት የመልካም እናቶች ልብ ያለው ሰው ነው እና ጀማልዬ ለእኔ በጣም ብዙ ነገር አድርጎልኛል። በቃ ሲያደማምረን እንኳን እባካችሁ እባካችሁ ሂዱ፣ በቃ ይሄ ሂዱ ሂዱ ከዚህ ምን አላችሁ የሚለው በቃ እንዳፍቆቱ ነው የቀረ። ከሚገርማችሁ በቃ ያን ድምፁ እስካሁን ይደውልብኛል። ሂዱ ሂዱ ከዚህ ምን አላችሁ ሂዱ እስኪ በቃ እምነቴ 1K ገብታ ልያት፣ እናንተ እስኪ እምነቴን 1K እናስገባት እባካችሁ እያለ ጊዜውንና ሰዓቱን ወስዶ የሚያደማምረኝ የነበረ መልካም ወንድሜ፣ የማይቀየረው በቃ ልቡ ስስ፣ የእናት ስስ በቃ ስስ ልብ ያለው ሩህሩህ የሆነ ወንድማችን ጀማል ነው። ጀማልዬ ወንድም አለም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዘርህ እንደ ምድር አሸዋ ይብዛ። የአብርሃም የይስሐቅ ያዕቆብ በረከት በአንተ ላይ ይሁን። ዘርህ ይባረክ። ዘርህ እንደ ምድር አሸዋ ምድርን ይሙላት። ወንድም አለም አመሰግናለሁ። በዚህ አጋጣሚውን አግኝቼ አንተን ማመስገን ያለብኝን ስላመሰገንኩ አመሰግናለሁ ወንድም አለም። ከዛ ደግሞ ሲቀጥል ሶስተኛ ረመትን ነው ማመሰግናት። ረመት እንግዲህ ሁላችሁ ታውቃታላችሁ። ሰውንን የምታደማምር፣ ሰዎችን የምትረዳ ነች። ረመትን ደግሞ የማውቃትኝ በጀማል ለሚ ነው። ጀማል ለሚ ነው ረመትነት subscribe ዋን ደምሪያት ሂጂና እሷ ታደማምርሻለች ብሎ ወደ ረመት ቤት የላከኝ ጀማል ነው። ከረመት ቤት ስሄድ ደግሞ ረመት ታሪኬን ሁሉ ሰምታ ነበረ። በደስታ ነው የተቀበለችኝ። በደስታ ተቀብላ 500 subscribe ነው የነበረኝ ማለት ነው። አንድ 1K እስከምገባ ድረስ እኔ አልተደማመርኩም። እሷ ነች ያደማመረች ማለት ነው። እንደገና ረማዳን ሳይደርስ፣ ረማዳን ሳይገባ፣ ረማዳን ጾም ስለምንወጣ ከረማዳን በፊት 1K መግባት አለባት እህቴ እያለች በቃ እሷ እንቅልፏን ትታ ቀን ቀን ከቤቷ ታደማምረኛለች። ከዛ ደግሞ ወደ ሌሎቹ እያዘዋወረች ታደማምረኝ አለች ማለት ነው። ያው ሌሎቹም የሉበትም ማለት አይደለም። ሌሎች ሁሉ እጃቸው ከኔ ላይ YouTube ላይ የገቡት ሁሉ subscribe ያደረጉኝ ሁሉ አሉ። ግን ያው ሶስት ሰው ጥቀሽ ስለተባልኩ ነው። ሁላችሁንም በዚህ አጋጣሚ አመሰግናችኋለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ከዛ ደግሞ ምን ይላል? ከሀገርሽ ኢትዮጵያ በጣም በጣም ከሀገርሽ ኢትዮጵያ በጣም በጣም የምናፍቅሽ ነገር ምንድን ነው ብሎኛል። ከሀገርሽ ኢትዮጵያ በጣም የሚናፍቅሽ ምንድን ነው ብሎኛል ማለት ነው። ያው ከሀገሬ በጣም የምናፍቀው እድገቴ፣ ሀገሩ፣ ገጠሩ ክረምት ላይ በጣም ውል ይለኛል። ኢትዮጵያ ምንም የማይወደድ ነገር የለውም፣ ሁሉም ነገር ይወደዳል እና ኢትዮጵያ በቃ ሁሉም ነገር ይናፍቀኛል ማለት ነው። ጀማልዬ፣ በእጅሽ ላይ በጣም ውድ የሆነ ነገር ቢኖርሽ ለአንድ ሰው ብቻ ቢሆን መስጠት የምትችይው ለማን ትሰጫለሽ ይላል ማለት ነው። እኔ ያን ነገር መስጠት የምችለው ለባለቤቴ ብቻ ነው። እንግዲህ ብዙ ቢሆን አከፋፍላቸው ነበር፣ ለእናቴ፣ ለእህቶቼ፣ ለወንድሞቼ፣ ለልጆቼ ነበር። ለአንድ ሰው ስላልክ ግን ያን ነገር የምሰጠው ለባለቤቴ ብቻ ነው፣ ለሌላ ሰው አልሰጥም ማለት ነው። ከኢትዮጵያ ባለስልጣን ይሁን አርቲስት ይሁን የምትወጂውና የምታደንቂው ሰው አንድ ጥቀሽ ብሎኛል ማለት ነው። ኢትዮጵያ ውስጥ በጣም የማደንቃትኝ መሰረት መብራቴን ነው። መሰረት መብራቴን በጣም ወዳታለሁ፣ በጣም አደንቃታለሁ። እድሉ ገጥሞኝ ደግሞ በዚህ አጋጣሚ ከዚህ ሀገር መጥታ በአካል ተገናኝተናል፣ በአካል አግኝቻታለሁ ማለት ነው። እና ስለዚህ እሷን አደንቃታለሁ። እሷን የምወዳትና የማደንቃት ደግሞ በመልካም ስራዋ ነው። መልካም ስራዋ ደግሞ የታመሙትን፣ የረዳት የሌላቸውን ሰዎች ስለምትረዳና ስለምታግዝ ነውና እሷን አደንቃታለሁ ማለት ነው። መሰረት መብራቴን አደንቃታለሁ። አስረኛ ምንድን ነው ያልከኝ? ለሚ ቻናል አላማው የተቸገሩትን እናቶችና ለመርዳት ነው። እናም ምን አስተያየት ትሰጫለሽ ነው የሚለኝ። ጀማልዬ፣ እንደዚህ አይነት ነገሮች ልናበረታታ ሁላችንም ልንረዳ ያንተን share ና like እያደረግን አስተዋውቀን አድጎ መልካም እናቶችን፣ የተቸገሩ እናቶችን፣ የወደቁ እናቶችን፣ የተራቡትን እናቶች እንድታበላና እንድትረዳ የሁላችን ፍላጎት ነውና እግዚአብሔር ይስጥህ፣ ቻናልህን ሰፋ ያደርግልህ። እናበረታታለን፣ እኛም ከጎንህ እንሆናለን። ቻናልህን ያስፋልህ እላለሁ ወንድም አለም። 11ኛ፣ ለሀገርሽ ለቤተሰቦችሽ መልካም ምኞትሽን ግለጪ፣ አመሰግናለሁ ይላል። እንግዲህ ሀገራችን ኢትዮጵያ ከጊዜ ጊዜ ምንም ጥሩ ነገር የለም። ሁልጊዜ ለቅሶ ነው፣ ሁልጊዜ ዋይታ ነው። በጣም ከባድ ነው። እግዚአብሔር ሀገራችን በቃሽ ይበላት። መጪውን ዘመን ደግሞ እግዚአብሔር በሰላምና በድል የሚያሻግራት ይሁን። ከዘረኝነት፣ ከነገድ፣ ከቋንቋ፣ ከሃይማኖት ነፃ ሁነን የአንድ የአዳም ልጆች መሆናችን አምነን ሁላችንም አንድ ኢትዮጵያዊ ሁነን ሳንከፋፈል በሀገራችን መልካምን ነገርና መልካምን ስራ ሰርተን እንድንኖር እግዚአብሔር አምላክ ይርዳን እላለሁኝ። ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። በቃ የኔ ምን ብዬ ልንገራችሁ? በቃ እወዳችኋለሁ፣ በአጠቃላይ እወዳችኋለሁ ሁላችሁንም ማለት ነው። እና ከዚህ ላይ አቆማለሁ። የጀማል ቤተሰቦች፣ የኔም ቤተሰቦች ያጠፋሁት ነገር ካለ፣ የተሳሳትኩት ካለ ከዚህ ጋር እርማት እንድታደርጉልኝ በእግዚአብሔር ስም እጠይቃለሁኝ። ጀማልዬ፣ የቤትህ የክብር እንግዳ አድርገህ ስለጋበዝከኝ እጅግ ደስ ብሎኛል። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ መልካሙን ሁሉ ይግጠምህ ወንድም አለም። እወድሃለሁ፣ አከብርሃለሁ። Bye።